በዛሬው ቪዲዮአችን ውስጥ ስልካችን የኢንተርኔት አገልግሎቱ በጣም ደካማና ዝቅተኛ የሆነ connection አነስተኛና የወረደ ከሆነ የስልካችንን setting ውስጥ በመግባት የተወሰኑ setting ኦችን በማስተካከል የስልካችንን የ connection ደረጃን ከፍ ማድረግና የተሻለ connection አገልግሎት ወይንም የተሻለ የኢንተርኔት አገልግሎት እንዲሰጠን ማድረግ እንችላለን። ከዛም በፊት ለቻናላችን አዲስ የሆናችሁ እህት ወንድሞች ቻናሉን subscribe እንዲሁም ደግሞ የደውል ምልክት ከፊት ለፊት አለች። የደውል ምልክቷን አንድ ጊዜ በመንካት ከታች all የምትል ትመጣላችኋለች። All የምትለዋን አንድ ጊዜ በመጫን የደውል ምልክቱን on አድርጉ እያልኩ የስልካችንን setting በማስተካከል የኢንተርኔት አገልግሎታችንን ከፍ ማድረግና ስልካችን የተሻለ connection እንዲኖረው ማድረግ እንችላለን። ያንን ለማድረግ ወደ setting እንመጣለን። ወደ setting በመምጣት setting ን ተጭነን እንገባለን። ወደ setting ስንገባ በእንደዚህ አይነት መልኩ ያስቀምጥልናል። ከላይ connection የሚለውን በተለያየ ስልክ ላይ የተለያየ ቦታ ሊቀመጥ ይችላል። Connection የሚለውን በመጫን እንገባለን። ከ connection ስር ከተዘረዘሩት ውስጥ ወደታች በመምጣት mobile network የሚለውን እንጫናለን። Mobile network የሚለውን እንጫናለን። አንድ ጊዜ mobile network ን ተጭነን ስንገባ በእንደዚህ አይነት መልኩ ያስቀምጥልናል። በስልካችን ላይ የተለያየ ሲም ካርድ የምንጠቀም ከሆነ፣ ሁለት ሲም ካርድ ወይንም ደግሞ አንድ የምንጠቀም ከሆነ፣ የኢንተርኔት connection የምንጠቀምበትን ሲም ካርድ በመምረጥ፣ ሁለት ሲም ካርድ በስልካችን ላይ የምንጠቀም ከሆነ ከሁለቱ ለኢንተርኔት connection የምንጠቀመውን ሲም ካርድ እንመርጣለን። መጀመሪያ ላይ ያለውን network mode የሚለውን የምንጠቀመውን ሲም ካርድ፣ በስልካችን ላይ ሁለት ሲም ካርድ ካለ የምንጠቀመውን ሲም ካርድ ከመረጥን በኋላ network mode የሚለውን እነካለን። Network mode የሚለውን በምንነካበት ሰዓት ይዘረዝርልናል። ከታች ወደ ላይ፣ ከታች ያለው ሁልጊዜ አነስ ያለ የኔትወርክ ኃይል የሚይዝ ነው። ከላይ መጀመሪያ ላይ ያለው ደግሞ ከፍተኛውን የኔትወርክ ኃይል የሚይዝልን ነው። ሁል ጊዜ ወደታች በምንመጣ ቁጥር፣ ከላይ ወደታች በምንመጣ ቁጥር ሁሌ የኔትወርክ ኃይላችን እዚህ ቦታ ላይ እያነሰ እያነሰ ይሄዳል ማለት ነው። ስለዚህ ከታች ወደ ላይ በመውሰድ መጀመሪያ ላይ ወዳለው እናስቀምጣለን። 5G ካለው 5G ላይ እናደርጋለን። 4G ወይንም ደግሞ LTE ብሎ ከተቀመጠ LTE ላይ እናደርገዋለን። ከነዚህ ሁለቱ የመጀመሪያው ላይ እናደርጋለን። የመጀመሪያ የስልካችንን ኔትወርክ ወይንም የስልካችንን connection ከፍ ለማድረግ፣ የተሻለ የኢንተርኔት አገልግሎት ለማግኘት ከፍ ወዳለው ላይ እናስቀምጣለን። ይህንን ካደረግን በኋላ አሁንም ወደታች በመምጣት access point name የሚል አለ። Access point name የምንጠቀመው የኔትወርክ አይነት ነው። እሱን አንድ ጊዜ በመንካት እንገባለን። ከላይ ሶስት ነጠብጣብ አለች። እሷን አንድ ጊዜ በመንካት፣ ሶስቷን ነጠብጣብ አንድ ጊዜ በመንካት reset to default የሚል አለ። Reset to default የሚለውን አንድ ጊዜ እንጫናለን። ከዛም በኋላ cancel or reset ብሎ ያመጣልናል። Set እናደርገዋለን። Check ካደረግን በኋላ ወደ ኋላ እንመለሳለን። አሁንም ወደ setting በመምጣት አሁንም setting ን አንድ ጊዜ በመጫን እንገባለን። Setting ን በመጫን ስንገባ ወደታች በመውረድ apps የሚል እንፈልጋለን። እዚህ ጋር ሁሉንም app ኦች አንድ ላይ አጠቃሎ የያዘልን apps የሚለውን እንጫናለን። ይሄኛውን app ሁሉንም app ኦችን ሰብስቦ የያዘልን እዚህ ጋር አለ። እሱን አንድ ጊዜ በመንካት እንገባለን። በ app ስር የተዘረዘሩልን ወደታች በመውረድ SIM toolkits የሚል አለ። SIM tool የሚለውን እንፈልጋለን እና ወደታች በመውረድ እናገኛለን። SIM toolkit የሚለው እዚሽ ጋር እናገኛለን። ሁለት ሲም ካርድ የምንጠቀም ከሆነ፣ የተለያየ ሁለት ሲም ካርድ በስልካችን የምንጠቀም ከሆነ ሁለት SIM tool ይመጣልናል። ከዛ ውስጥ ለኢንተርኔት የምንጠቀመውን እንመርጣለን።
እሱን አንድ ጊዜ በመንካት ወደፊት እንመጣለን። ከዛን ወደታች በመውረድ storage የሚል እናገኛለን። Storage የሚለውን አንድ ጊዜ በመንካት እንገባለን። Storage የሚለውን በምንነካበት ሰዓት ታች clear data የሚልና እዚህ ጋር clear data የሚልንና clear cache የሚል አለ። ከነዚህ ሁለቱ ውስጥ አንዱን ይሄኛውን clear cache የሚለው cache የእናንተ ላይ ጠቆር ብሎ ይታያል። ይሄኛውን አንድ ጊዜ በመንካት፣ clear cache የሚለውን አንድ ጊዜ በመንካት ከዚህ እንወጣለን። ከዚህ ውስጥ እንወጣለን። እነዚህን setting ኦችን ካስተካከላችሁ የስልካችሁ connection እና የኢንተርኔት አገልግሎቱ በጣም ከበፊቱ የተሻለ የኢንተርኔት አገልግሎትና connection ይኖራችኋል ማለት ነው። እነዚህን setting ኦች በማስተካከል የስልካችሁን connection አስተካክሉ ይላል።
የዛሬው ቪዲዮአችን ይህንን ይመስላል። በሚቀጥለው ቪዲዮአችን ስለ ከዋይፋይ ጋር የተያያዙ ችግሮችን እንዴት አድርገን እንደምናስተካክል ሌሎች ቪዲዮ ይዘንላችሁ እንመጣለን። በተጨማሪ የስልካችንን network connection የምናስተካክልበትን ሂደት እናያለን። እስከዛ ድረስ መልካም።